ለማደግ ለማፍራት የሚያስፈልጋቸው ያቺ ያስገኘቻቸው ምድር እንድትሰጣቸው እንድታቀርብላቸው system ኡን ዘረጋና እዛው ላይ እንዲኖሩ አደረጋቸው። እዛ ላይ ባሉበት ዘመን ሁሉ ያፈራሉ፣ ያድጋሉ፣ ያብባሉ፣ ይኖራሉ። ክብር ለኢየሱስ። እዛው ላይ ባሉበት ዘመን ሁሉ በባህር ውስጥ ያሉ ነገሮች እዛው እግዚአብሔር የተዋቸው ነገር ላይ ባሉበት ዘመን ሁሉ survive ያደርጋሉ፣ ይባዛሉ፣ ይራባሉ፣ የመኖር ሕጋቸውን እየፈጸሙ ይኖራሉ። የት? እግዚአብሔር የተዋቸው ነገር ውስጥ በተገኙ ጊዜ። አሜን። የሚገርም አምላክ ነው። የሚገርም አምላክ ነው። እግዚአብሔር አሁን አንድ ጊዜ ነው ምድር ታብቅል ብሎ በቃ ሄዶ ከዛ በኋላ system ዘርግቷል። እነዚህ እጽዋቶች እየተባዙ እየተባዙ እግዚአብሔር እየወረደ ያብቅል ያብቅል አይልም በየሳምንቱ በየቀኑ እነዛ ነገሮች እዛው ላይ ተዋቸዋል። አሁን ስሙ። ከዛስ አሁን እጽዋቶች ከምድር ስለተገኙ ለመኖር የሚያስፈልጋቸውን ነገር ሁሉ የምትሰጣቸው ምድር ነች። እግዚአብሔር ለእነዚህ ነገሮች መኖር የሚያስፈልገውን ምድር ውስጥ ቁጭ አድርጓል። አሁን የእጽዋቶች ድርሻ ምንድን ነው? እግዚአብሔር ባስቀመጣቸው ነገር ላይ መቀመጥ ነው። ከዛ በኋላ ለሚበሉት አያስቡ፣ ለሚጠጡት አያስቡ፣ ለምናምን አያስቡ። እግዚአብሔር ባስቀመጣቸው ነገር ላይ በተቀመጡ ጊዜ ሁሉ ምግባቸው አለ፣ ውሃቸው አለ፣ የሚያስፈልጋቸው ነገር አለ። እየጨመሩ እያበቡ እየበዙ እየፈኩ ይሄዳሉ። ክብር ለኢየሱስ ይሁን። አሜን። ይህንን ያደረገ አምላክ አልደክማችሁ ማለት ነው። ይህንን ያደረገ አምላክ ምን አደረገ መስላችሁ? እኛን ሲፈጥር ግን እንደዚህ ያደረገ። እጽዋቶችን ሲፈጥር ለማ ተናገረ? ለምድር። እና አሳን ሲፈጥር ለማ ተናገረ? ለባህር። እኛን ሲፈጥር ግን ለባህር አላወራም። እኛን ሲፈጥር ለሌላ ነገር አላወራም። እንዲህ አለ፣ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። እግዚአብሔር ሰውን ለመፍጠር ሲያስብ ተናገረ። ለማ ተናገረ? እግዚአብሔር ተናገረ፣ ለእግዚአብሔር ተናገረ። ለምን ብላችሁ ከጠየቃችሁኝ እግዚአብሔር ሰውን ሲፈጥር ሰውን የብዙ ነገር ውጤት ነው ያደረገው። ለምሳሌ ስጋውን ሲፈጥር እግዚአብሔር አፈርን ተጠቅሟል። የሰውን ስጋ ለመፍጠር አፈር ተጠቅሟል። ስለዚህ የሰው ስጋ ከምድር አፈር ነው የተበጀው። የሰውን ውስጥ ሲሰራ፣ የሰውን ዘላለማዊ ማንነት ሲሰራ ግን ቁስ አልተጠቀመም። ክብር ለኢየሱስ ይሁን። አሜን። ቁስ አልተጠቀመም። የሰውን ነፍስ እግዚአብሔር ለመፍጠር material የሆኑ ነገሮች አልተጠቀመም። ቁሳቁስ አልተጠቀመም። እግዚአብሔር የሰውን ነፍስ ለመፍጠር ውሃ አልተጠቀመ፣ አፈር አልተጠቀመ፣ ዛፍ አልተጠቀመ፣ የሆነ ብረት አልተጠቀመ። የተጠቀመው የሰውን ውስጥ ሲሰራ፣ የሰውን ዘላለማዊ ማንነት ሲሰራ የተጠቀመው የራሱን ማንነት ነው። አያስደስትም? የከበርን ነን፣ በጣም የከበርን ነን። ምክንያቱም በእኛ ማንነት ውስጥ ሌላ ቁሳዊ የሆነ ነገር የለም። ያለው የራሱ የእግዚአብሔር ማንነት ነው። ያለው የእግዚአብሔር ስብዕና ነው። ክብር ለኢየሱስ ይሁን። ሃሌሉያ! ይህንን ማወቅ በጣም ወሳኝ ነው። ክብር ለኢየሱስ ይሁን። እሺ ስሙ። አንድ ሰርግ ላይ 10 ደቂቃ ነው የምሰብከው ብዬ አላሰብክም። በኋላ ህዝቡ እየተጫጫ ነበር፣ ጭጭ አለ። በኋላ ይዘው ይዘው ከአንድ ሸምገል ያሉ ሰው ተነስቶ 11 ደቂቃ ሆኗል አሁን እና ይሄ experience እዚህ እንደማይኖር እርግጠኛ ነኝ። አሁን ይህን ስሙ። ሰው ከምድር አፈር ስጋው ሲበጅ እግዚአብሔር አወጀ። ኃጢአት ከሰራ በኋላ አፈር ነህና ትመለሳለህ። ያ ብቻ አይደለም። አፈር የሆነው ማንነት ያው ሚኪ፣ ቀዩ ሚኪ፣ እዚህ ጋር የምታዩት ሚኪ፣ ረዥሙ ሚኪ ከአፈር ነው የተሰራው በአይናችሁ የምታዩት። ስለዚህ ይህን ሚኪ የወደዳችሁ ሰዎች አፈር ነው የወደዳችሁ። ከአፈር ጋር ነው ፍቅር የያዛችሁ። ጠይም አፈር፣ ቀይ አፈር፣ ቡኒ አፈር፣ ቻይና አፈር ምናምን አፈር። ይሄ የሰው ስጋ ከምድር አፈር ስለወጣ ሚኖረው ከአፈር ጋር ተጣብቆ ነው። የሚበላው ከየት ነው? ካሮቱ፣ ጎመኑ፣ ነጭ ሽንኩርቱ፣ ቀይ ሽንኩርቱ ምናምን ውቶ ጨርሱት። ቀይ ስሩ፣ ዱባው ከአፈር ነው። ስለዚህ ይሄ ስጋ የሚጎዳው መቼ ነው? አፈር ሲረግም ነው። አፈር አላበቅልም ያለ ቀን፣ አፈር አልሰጥም ያለ እግዚአብሔርም ሰውን ሲቀጣው ምንድን ነው የሚያደርገው? ሰማይን ይዘጋበታል። ሰማይ ዝናብ ይከለክላል። ምድር ዝናብ ስታጣ ማብቀል ታቆማለች። ሰው ሰፈር ያለ now ይሄ ማንነት እስካለን ድረስ ማረስ አይቆምም። ሰውና ምድር እየተመጋገቡ ነው የሚኖሩት። ሰው መቆፈር አያቆምም። ማለት የሚቆፍርበትን መሳሪያ ዘመናዊ ያደርጋል እንጂ ያሻሽላል እንጂ ከዶማ ወደ ትራክተር ያድጋል እንጂ በፍጹም አያቆምም። ምክንያቱም ይሄ ማንነቱ ከአፈር የተገኘ ስለሆነ ለመኖር የሚችለው ከአፈር ጋር በተጣበቀ ልክ ነው። Now እግዚአብሔር ምን አደረገ? ሰውን ውጫዊ ማንነቱ ከአፈር ጋር የተገናኘ፣ የተያዘ፣ የተጣበቀ አደረገና ውስጡን ግን ከራሱ ማንነት አውጥቶ እፍ ያለበት፣ በአፍንጫው የከተተበት ያቺ ነፍስ የምትባለዋ ግን ምንም አይነት ቁስ አካል ስለሌላት ያላት አማራጭ እሷ በመኖር ለመቀጠል፣ በሕይወት ለመቀጠል፣ ዘላለማዊ ሆና ለመቀጠል ግን ምንም አማራጭ እንዳይኖራት አደረጋት። ያለ እግዚአብሔር፣ ያለ እሱ ምንም option የሌላት፣ ምንም እንትን የሌላት፣ ምንም እድል የሌላት አደረጋት። ክብር በጭብጨባ ነው ለእግዚአብሔር። ምንም አማራጭ የሌላት ሆነች። ምክንያቱም የተሰራችው 100% made in እግዚአብሔር ነች። ጩና አሜን በሉ። Made in እግዚአብሔር ነች። Made in ኗ እግዚአብሔር ነው። የተገኘችው ከሱ ስለሆነ ያላት option ለመኖር፣ ለመቀጠል፣ survive ለማድረግ እሷ አፈር አያስፈልጋትም። እሷ ባህር አያስፈልጋትም። እሷ ሰማይ አያስፈልጋትም። እሷ ቁስ አያስፈልጋትም። እሷ የሚያስፈልጋት እግዚአብሔር ነው። ይሄ ሲገባችሁ እግዚአብሔር ለእናንተ አማራጭ አይሆንም፣ ግዴታ ነው የሚሆነው። እግዚአብሔር የእናትና የአባት ሃይማኖቴ ስለሆነ አይደለም ከእሱ ጋር መሆነው። ነፍሴ ያለሱ መቀጠል ስለማትችል፣ ነፍሴ ያለሱ መኖር ስለማትችል፣ ነፍሴ ያለሱ ዘላለማዊ መሆን ስለማትችል፣ ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ለሰው ምንድን ነው? አራተኛ ነገሩ አይደለም፣ 20ኛ ነገሩ አይደለም፣ 30ኛ ነገር አይደለም። እግዚአብሔር ለእኔ ዋናዬ ነው፣ ዋናዬ ነው። ምክንያቱም ነፍሴ ከእሱ ጋር ከተላቀቀች አትኖርም ለነፍሴ። ለዚህ ነው ኢየሱስ ክርስቶስን ሴጣን ማቴዎስ 4 ላይ መጣና ይህን ድንጋይ ዳቦ አድርግ አለው። ኢየሱስም ሰው አለ። ስለ የትኛው ሰው ነው የሚያወራው? አፈር ስለሆነው ሰው እኮ አይደለም፣ ውስጥ ስላለው ይሄ ነፍስ ስለሆነው ሰው ሲናገር እግዚአብሔር ምን አለ? ኢየሱስ ምን አለው? ሰው በእንጀራ ብቻ አይኖርም፣ ከእግዚአብሔር አፍ በሚወጣ ቃል ነው። ይሄ የነፍስ ምግብ ነው። ይሄ ነፍስን ማኖሪያ ነው። ይሄ ነፍስን ዘላለማዊ ማድረጊያ ነው። ነፍስ ይሄን እየበላች ትኖራለች። ነፍስ ከጌታ በሚመጣ ህልውና survive ታደርጋለች። ነፍስ ባህሯ እግዚአብሔር ነው። ነፍስ ህልውናዋ እግዚአብሔር ነው። ነፍስ ህይወቷ እግዚአብሔር ነው። ነፍስ ማንነቷ እግዚአብሔር ነው። ነፍስ ዘላለማዊቷ እግዚአብሔር ነው። ክብር ለኢየሱስ ይሁን። ስለዚህ ዮሐንስ ወንጌል 6:63 ላይ ደቀ መዛሙርቶቹ ብዙ 5000 ሰዎች እንጀራ በልተው ጌታ ኢየሱስን የተከተሉ፣ በዚህ ልዝጋ። አምስት ሰዎች አሉ። አበላቸው፣ አጠጣቸው፣ አፈራቸውን መገበው እና በዚህ በአፈሩ ምግብ በጣም ተደሰቱ፣ enjoy ያደረጉ። በቃ ያንን በሉ፣ ጠጡ፣ ጠና። ከዛ ኢየሱስን ማሳደድ ጀመሩ በባህር። የት ነው ያለው የሰውዬ እንጀራ የበላን ሰውዬ ብለው እነሱ እንጀራ ስላበላቸው ነው የሚያሳድዱት። ከዛ ሲያገኙት ኢየሱስ ቴዎሎጂውን ቀየረ። እናንተ እኮ እኔን የፈለጋችሁኝ እንጀራችሁን ስለበላችሁ አፈራችሁ ስለተመገበ ነው። አሁን ለነፍሳችሁ የሚሆን ምግብ ነው የምሰጣችሁ። የሕይወት እንጀራ የሕይወት ውሃ እኔ ነኝ። እኔን የበላ ለዘላለም ይኖራል። እኔን የበላ ለዘላለም አይጠማም። ለምን? ነፍሳችሁ እውነተኛ ማንነታችሁ የሚያስፈልጋት ከእጅ የሚገኝ ነገር አይደለም። ስብዕናዬ በአጭር ቃል ነው ነግራችሁ። እግዚአብሔር ምርጫ ቢሰጣችሁ እግዚአብሔር ለእናንተ ተብሎ A እንትን፣ B እንትን፣ C እንትን፣ D እንትን ቢባል A ለእኛ እግዚአብሔር፣ B ለእኛ እግዚአብሔር፣ C ለእኛ እግዚአብሔር፣ D ለእኛ እግዚአብሔር፣ E ለእኛ እግዚአብሔር። ስለዚህ እግዚአብሔር ዘጋው ዘጋው። ይሄ እኮ ይሄ ምንድን ነው? ይሄ አበባ ምድር ላይ እኮ ስታዩት enjoy እያደረገ እኮ አይደለም፣ እየኖረ እየኖረ እኮ ነው። ምድር ላይ ብታዩት አበባ እኮ እየተዝናና አይደለም፣ እየኖረ ነው፣ እየኖረ ነው። ባህር ውስጥ የምታዩት አሳ እኮ ህልውና ውስጥ ነው ያለው። እዛ ውስጥ የምታገኙት አሳ ግድ ነው፣ ግድ ነው። አሳ ከምንም ነገር በላይ ውሃ ነው የሚያስፈልገው። ለ survival ውሃ ነው የሚያስፈልገው። አሳና ውሃ ተጣሉ ቢባል አሳ ነው ሽማግሌ መላክ ያለበት። ምክንያቱም አሳ ከመፈጠሩ በፊት ውሃ ነበር። ውሃ ከመኖሩ በፊት ግን አሳ አልነበረም። ከአሳ በፊት ማለት ከሰው በፊት እግዚአብሔር ነበር። እግዚአብሔር ከሰው በፊት አልነበረም። እግዚአብሔር ከኛ በፊት ነበር። አልፋ ነው፣ ኦሜጋ ነው። ሰው ያለ እግዚአብሔር አይኖርም። እግዚአብሔር ግን ያለ ሰው አለ። እግዚአብሔር ያለ ሰው ሙሉ ነው። እግዚአብሔር ያለ ሰው ኤልሻዳይ ነው። እግዚአብሔር ያለ ሰው ሁሉ በሁሉ ነው። ስለዚህ ባጭሩ አንድ መልእክት ነው ያለኝ። አንድ መልእክት ነው። ከእግዚአብሔር ጋር ተጣበቁ። ባስገኛችሁ እግዚአብሔር ላይ ስትገኙ life አላችሁ።
ሴጣን መጥቶ ምንም ነገር በነገራችን ሴጣን እኮ አንድ ነገር ነው ኤደን ገነት ውስጥ ያደረገው። እኛ አሁን ኤደን ገነት ውስጥ ሲያባርር እኮ ማንጎ አላሳጣንም፣ አናናስ እኮ አይደለም ያጣነው፣ ከህልውናችን ነው እኮ ያለው። ኢየሱስም እኮ መጥቶ የሰራ ነው። ሴጣን ለየን፣ ኢየሱስ መጣና bridge ሰራ። ስለዚህ ኢየሱስ ምንድን ነው ስራው? ካስገኘን ጋር ማገናኘት። ስለዚህ ካስገኘን ጋር ስትገናኝ ምን ትሆናለህ? ትክትሽ ትለወጣለህ። ወደ ማለት የተከልከው ዛፍ እኮ ወዶ አይደለም ያፈራው፣ እዛ ላይ ከተተከለ ያፈራል። ስለዚህ ከእግዚአብሔር ጋር ያለ ሰው ወዶ አይደለም የሚለወጠው፣ ተለውጦ ግን ራሱን ያገኛል።